ሰላም ቤተሰቦች፣ እንደምን ውላችኋል? ዛሬ ዓለማችን ላይ ከሚያስገርሙ እውነቶችን መካከል የተወሰኑትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በመጀመሪያ ግን ወደ ቪዲዮም ከመግባታችን በፊት ይህንን YouTube channel subscribe እና የደወሏን ምልክትን በመጫን አስገራሚ አስተማሪ ታሪኮችና የወንጀል ታሪኮችን እና የታዋቂ ሰዎች የህይወት ታሪኮችን ይዤላችሁ ስለምቀርብ ይህንን YouTube channel subscribe ብታደርጉ እነዚህን ሁሉ ቪዲዮችን ትመለከታላችሁ። ይህንን ያውቃሉ? የካሊፎርኒያ ዩኒቨርሲቲ እና የሃዋርድ ሂውዝ ሜዲካል ኢንስቲትዩት አጥኚዎች ባወጡት መረጃ ወንድ ትንኞች በሴት ትንኞች ወሲባዊ ፍላጎት ውድቅ ከተደረገባቸው alcoholic የሆኑ ምግቦችና መጠጦችን ይጠቀማሉ። የሙዝ ግንድ አናት ላይ ፕላስቲክ ማሰር ወይም መጠምጠም ለአንድ ሳምንትና ከዛ በላይ ሳይበላሽ እንዲቆይም ያደርገዋል። እንደ አውሮፓውያኑ አቆጣጠር በ2008 ፊሊክስ ባችለር የተባለ ሜክሲካዊ ስለ self defense ወይም ራሳችንን እንዴት እንደምንከላከል በሚል ንግግር ካደረገ በኋላ ፊሊክስ ከዛ በኋላ እስካሁን ድረስ የገባበት አይታወቅም። ሀመር H1 times 3 ከመደበኛው H1 በ3 እጥፍ ይበልጣል። ይህም መኪና እስካሁን በዓለም ላይ ካሉ ትልቁ ሀመርም ሆኗል። ይህ መኪናም ቁመቱ 6.6 ሜትር፣ 14 ሜትር ርዝመትና 6 ሜትር ስፋትም አለው። ይህም እስከዛሬ ከተሰሩት እጅጉ ግዙፍ እንግዳ ተሽከርካሪዎችም አንዱና የዓለምም ትልቁ መኪናም ያደርገዋል። እዚህ መኪናም ላይ ለመውጣት መሰላል ያስፈልጋል። በ UAE የተሰራ ሲሆን ባለቤቱም ሼክ ሀምዳን ቢን ሀምዳን አልናሂን፣ ቀስተ ዳመናውም ሼክ የሚል ቅጽል ስምም ተሰጥቶታል። ዩዳ አርማራስ ትባላለች። ከልጅነቷም ጀምሮ የመጫወቻ መኪኖችን መገጣጠምና ለእርሷ አስደሳች ነገር ነበረ። በዚህም ከልጅነቷ ጀምሮ ስለ መኪና እያንዳንዱ ክፍልም ማጥናት ማወቅም ጀመረች። በሂደትም የራሷን ጋራጅን በመክፈት የዩናይትድ አረብ ኤሚሬትስ ብቸኛዋ የመጀመሪያዋ የሴት ጋራጅ ባለቤትን ለመሆን በቅታለች። በሴቶችም ዘንድ እምብዛም ያልተለመደው የጋራጅ ስራም አልፋ የጋራጅ ባለቤትም መሆኗ ከሀገሪቷ ልዑል ቤን ዛይድ ጋር በስልክ ጥሪ ሊገናኙም ችሏል። አንድ ሰው በቀን 8 ሰዓት ከተኛና በቀን 2 ሊትር ውሃ ከተጠቀመ በቀላሉ 25% በሽታን ይከላከላል። ዶክተሮች እንደሚሉት ከሆነ ከሚወዷቸው ሰዎች ጋር ጊዜ ማሳለፍ ቀደም ብሎ የመሞት አደጋን 50% ይቀንሳል። ይቺ ልጅ ሳራ ሄክተር ትባላለች። በአንድ ወቅትም ነጮች በእሷ የሚገባትን መሬት ወስደው ለእርሻ አመቺ ያልሆነው መሬት ይሰጧታል። ነገር ግን መሬቱ ለእርሻ አመቺ ያልሆነው ነዳጅ ስላለው ነበረ። ሳራም በ12 ዓመቷ በአንድ ጊዜ ሚሊዮነርም አድርገዋታል። በኢትዮጵያም በ1947 ዓመተ ምህረት ላይም ትምህርት ቤት ውስጥ የጥጥ መፍተል ራሱን የቻለ ትምህርትም ይሰጥ ነበረ። የሚገርመው ጥጥ በሚፈትሉበት ጊዜ እናቶች ወደ ትምህርት ቤትም ሄደው ነባር ተማሪዎችም እንደ መምህር ሆነው የሚያስተምሯቸውም ነበረ። የጣሊያኑ የ99 ዓመቷ አዛውንት ለ96 ዓመቷ ባለቤታቸው ጋር ለ77 ዓመትን በትዳር ከቆዩ በኋላ ተፋቷል። ምክንያቱም በ1940ዎቹ ሴትዮዋ ለሌላ ወንድ የሰጡት የፍቅር ደብዳቤ ባለቤታቸው ማግኘታቸው ነበረ። ታዋቂው ዘራፊ ወንጀለኛ ጄሲካ ጄምስ በአንድ ወቅት ለአንዲት ባሏ የሞተባት ሴት መሽቶ ማደሪያን በፈለገ ሰዓት ቤቷም ስላሳደረችው እዷን በሙሉ እንድትከፍል ገንዘብም ሰጣት። ሴትዮዋም ገንዘቡን ተቀብላ ብድሯንም ከፈለች። በነጋታው ግን ጄምስ ከአበዳሪዎቹ ላይ ገንዘቡ መልሶ ዘረፈው። የዓለማችን ትልቁ የባቡር ድልድይ ህንድ ውስጥ ከቺናብ ወንዝ ከፍ ብሎ በደመናም ተከቦ ጃማ እና ካሽሚር የተባሉ ከተሞች ይገኛል። የዓለማችን ረጅሟ ሴት ብራዚላዊቷ 25 ዓመት ወጣትና ኤልሳ ከባለቤቷ ጋር። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ቪዲዮ ከተመቻችሁ